ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአዲሱ ዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ዝግጅታችንን የዛሬውን ጀምረናል። የፕሮግራሙ አዘጋጅና አቅራቢ ስሜነህ ባይፈርስ ነኝ። የዛሬው የውይይት ርዕሰ ጉዳያችን ቡናን የተመለከተ ነው። ስለሆነም የዘርፉን እንግዳ ነው የጋበዝኩት። የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ናቸው ዶክተር አዱኛው ደበላ። እንግዲህ እዚህ ድረስ ተገኝተው ለምናነሳቸው ጥያቄዎች መልስ ለመስጠት ለማብራራት ስለተገኙ በአዲሱ ዋልታ ነጻ ሀሳብ ተመልካቾች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
እሺ፣ እንግዲህ ያው ቡናና ሻይ ባለስልጣን ሲባል እንግዲህ ቡና ውስጥ ሻይ ውስጥ ከምርትና ምርታማነት ጋር ተያይዞ የግብርና ስራ አለ። ቡናና ሻይ ደግሞ ሲነሳ በዋናነት ግብይት አለ። ስለዚህ ንግድ ሚኒስቴርም ግብርና ሚኒስቴርም እጃቸው ያለበትም ይመስላል። ቡናና ሻይ ባለስልጣን በዚህ በኩል አለ። መጀመሪያ ቡናና ሻይ ባለስልጣን በአዋጅ ተለይቶ የተሰጠው ተግባርና ኃላፊነት ምንድን ነው? ለይተን ጉዳዮቻችንን ለማንሳት እንዲመች።
አመሰግናለሁ። እንግዲህ ቡናና ሻይ ባለስልጣን ቡና፣ ሻይና ቅመማ ቅመምንም ጨምሮ ከልማቱ እስከ ግብይቱ ድረስ የእሴት ሰንሰለቱን ተከትሎ ያሉትንም ስራዎች በሙሉ አሳልጦ እንዲመራ እንደ ተቋም የተሰጠው ተቋም ነው። ይህ ተቋም በ2008 በአዲስ መልክ ሲዋቀር ልማቱንም እንደገና ግብይቱንም አንድ ላይ አሰባስቦ ይዞ መሄድ የሚችልበት ስርዓት ነው የተሰጠው። ምክንያቱም ከዚህ በፊት የነበሩት ችግሮች ምንድን ናቸው? በተለይ ቡናን ብንወስድ ልማቱ ንግድ ማን ነው? ግብርና ሚኒስቴር ነው የሚያለማው። ግብርና ሚኒስቴር ልማቱ ላይ ምርትና ምርታማነቱ ላይ በስፋት ይሰራል። የተመረተው ምርት ደግሞ ወደ ግብይት በተለይ የኢኮኖሚ ዋልታ ስለሆነ ንግድ ሚኒስቴር ደግሞ ግብይቱን ይመራዋል። ስለዚህ በመሀል ክፍተቶች ነበሩ። የሚመረተው ምርት መጠን ምን ያህል ነው? የትኛው ጋ ነው ችግር ያለው? የጥራት ጉድለቱ የት ጋ ነው? እንዴት አድርገን ጥራቱን አስተካክለን ከገበያ ጋር እናስተሳስራለን? ከዛ በኋላ ደግሞ ማን ነው ተጠያቂ የሚለው ነገር ላይ ትንሽ ችግሮች ስለነበሩ ንግድ ሚኒስቴር ደግሞ ያለውን ምርት ብቻ ወስዶ ወደ ገበያ መውሰድ እንጂ ስለ ጥራት፣ ስለ ልማት፣ ስለ ምርታማነት ብዙ የሚያውቀው ነገር ስለሌለ missing link ኦች ነበሩ። ስለዚህ ግብርና አምርቻለሁ ይሄን ያህል ምርት ዘንድሮ አምርተናል ይላል፣ ምርታማነቱ እዚህ ደርሷል ይላል። ንግድ ሚኒስቴር ደግሞ አይ ምርታማነት የለም በዚህ ደረጃ የተገኘውን ገበያ ወደ ገበያ አውጥቻለሁ የሚል ነገር አለ። ማን ነው የሚጠየቀው በመሀል የሚሉት ክፍተቶች ነበሩ። ይሄንን ለማስተካከል አንድ ተቋም ልማቱንም ግብይቱንም መርቶ ተጠያቂነቱንም ሙሉ በሙሉ መውሰድ አለበት ተብሎ በተለይ አቅራቢውም ላኪውም አርሶ አደሩም እንደ ሀገርም ተጠቃሚ መሆን የሚችልበት ድጋፍ ለአርሶ አደር ማን ነው የሚያደርገው፣ ላኪው ማን ነው፣ አቅራቢው መሀልና ላኪው መሀል በጣም ብዙ ጭቅጭቆችና ፍትጊያዎች ነበሩ።
እንዲወስድ
ማን ነው ይሄን የሚፈታው? አቅራቢው በልማቱ በኩል ነው፣ ላኪው በግብይቱ በኩል ነው። ላኪው responsible የሚሆነው በተጠሪነቱ ወደ ንግድ ሚኒስቴር ነው። በዚህ በኩል ያለው ደግሞ ወደ ግብርና ሚኒስቴር ነው።
አምራቹ ወደ ግብርና ነው።
ስለዚህ ችግሮቻቸውን በመድረክ ዙሪያ እንኳን ቁጭ ብሎ ለመፍታት ይሄንን እንደዚህ አይነት ስርዓት አዎ።
ሁለት የተበጣጠሰ መስሪያ ቤት ይሆናል። አሁን በአንድ ላይ እናንተ ጋር ነው
ስለዚህ አሁን ግብይት ውስጥ ያሉት ማነቆች ምንድን ናቸው? ምርታማነት እንዳይጨምር የሚያደርግ ምርታማነት ውስጥ ያሉ ችግሮች ግብይቱን አንቆ የያዙት ምንድን ናቸው? እነዚህን ቡናና ሻይ ባለስልጣን ከልማቱ እስከ ግብይቱ ለይቶ ጥራቱን ተከታትሎ እሴት ጭመራውም ላይ ገበያ ማፈላለጉ ላይ ማገናኘቱ ላይ የላኪውን አርሶ አደሩንም ችግሮች የእቃ አቅራቢውንም ችግር በጋራ ቁጭ ብሎ ለመፍታት እድል ሰጥቶት ማለት ነው። ስለዚህ በዚህ ተቋም በአንድ ተቋም ከተመራ በተለይ ቡና፣ ቅመምም ሻይም export product ኦች ስለሆኑ ይሄንን ካደረግን የተሻለ ውጤት ይመጣል ተብሎ በላኪውም አቅራቢውም አርሶ አደሩም እስከ ላይ ድረስ እስከ PM ድረስ በመጮህ ነው ይሄ ተቋም እንዲቋቋም የተደረገው ማለት ነው።
እና አሁን ግን በታሰበው ልክ ውጤታማ ሆነ ወይ? በተለይ ከሪፎርም ጋር ተያይዞ በእርግጥ የኢኮኖሚ ዋልታነቱ በተጨባጭ በሚያረጋግጥ መልክ ከቡና ተጠቃሚ ሆነናል ማለት ይቻላል ወይ?
ስለዚህ አሁን establishment ኡ ላይ ነው ቡናና ሻይ ባለስልጣን ልማቱንም ግብይቱንም ከልማቱ ጀምሮ እስከ ኤክስፖርቱ ድረስ እንዲመራ ኃላፊነት ተሰጠው። ከዛ በኋላ ደግሞ የግብይት ስርዓቱን ስንመለከት አሁን ተቋሙ ተቋቋመ። የግብይት ስርዓቱን ስንመለከት የቡና ከአርሶ አደር ተነስቶ ሂዶ exporter ኡ እጅ እስኪደርስ ድረስ በጣም ብዙ እሴት የማይጨምሩ በጣም የተንዛዛ process ነው የነበረው። አርሶ አደሩ በማሳ ላይ ብቻ እንዲሸጥ ነው የነበረው ፖሊሲ የሚፈቅድለት። ወጥቶ አርሶ አደሩ ኤክስፖርት ማድረግ እንዲችል ምንም እድል አልነበረውም። አርሶ አደሩ ማሳው ላይ ይሸጣል። በሚሰጠው ዋጋ ነው የሚሸጠው። ዋጋ መደራደር አይችልም። 6 ብርም 8 ብርም ከተሰጠው ይወስድና ይሸጣል። ያ ሰብሳቢ ሰብስቦ ደግሞ ለአቅራቢ ለሚባለው ይሰጣል። አቅራቢ ደግሞ ሰብስቦ ECX ውስጥ ያስገባል። ከ ECX ደግሞ ላኪው ገዝቶ ወደ ውጭ ይልካል። ስለዚህ በዚህ መሀል ውስጥ ምንም አይነት እሴት የሚጨምር ነገር የለም። ነገር ግን ጥራቱ ብክነት አለው፣ መጠንም ብክነት አለው። እስከ 200 እስከ እንግዲህ በ2008 2009 ድረስ ከ200 ሺህ ቶን በላይ ቡና ወደ ውጭ ልከን አናውቅም። So አንደኛው ቡናና ሻይ 2008 እስከ ምንም ከ200 ሺህ ቶን ቡና በላይ በአመት ልከን አናውቅም ወደ ውጭ።
እስከ 2008 ድረስ ከዛ በኋላ ስንት ላካችሁ?
Maximum ደግሞ ስናገኝ የነበረው ከ600 እስከ 700 ሚሊዮን የአሜሪካን ዶላር ነው ስናገኝ የነበረው።
እሺ።
እንደ ተቋም ተቋሙ ከተደራጀ በኋላ ሪፎርሞች መደረግ አለባቸው ብሎ እንደ ተቋም ያያቸው ነገሮች አንዱ የገበያ ሰንሰለቱ ማሳጠር ነው።
እሺ።
ለምንድን ነው አርሶ አደሩ ሌላ ሀገር ላይ ኮሎምቢያ ላይ፣ ብራዚል ላይ፣ ቪየትናም ላይ አርሶ አደሩ ኤክስፖርት ያደርጋል? ለምን አርሶ አደሩን እዚህ ጋር እንከለክላለን? አይ ካልቻለ አርሶ አደሩ ለአቅራቢው እንዲሰጥ እናደርግና አቅራቢው ኤክስፖርት ማድረግ እንዲችል ለምን እድል አንሰጠውም? Or አርሶ አደሩ ካልቻለ አቅራቢውም ካልቻለ አቅራቢ ከላኪ ጋር ተሳስሮ ለምን ምርቱ ወደ ውጭ መላክ አይችልም? ለምንድን ነው በመሀል ደላላ እሴት የማይጨምር ሰው በመሀል እየገባ ሶስተኛ ወገን ተጠቃሚ ይሆናል? ስለዚህ indicator ኦች አሉ። በዛ መሰረት አንደኛ አርሶ አደሩ ተጠቃሚ ስላልነበረ ቡናን እየነቃቀለ በጫትና በባህር ዛፍ ሲተካ ነው የነበረው። Typical example ሀረርን ውሰድ። ሀረር ላይ አሁን ቡናን ፈልገን ነው የምናገኘው። ድሮ እንግዲህ የሀረር ቡና በጣም ታዋቂ ነው። ሳውዲ አረቢያ ላይ የሚጠጣ ቡና የአረብ ቡና የሀረር ቡና ብቻ ነው አሁንም ቢሆን ማለት ነው። ሌሎችም ቦታ ስትሄድ ወደ ደቡብ ምዕራብም ወደ ኦሮሚያ ውስጥም ስትሄድ በሙሉ ቡና አነቃቅለው ወደ ባህር ዛፍ የቀየሩበት ሁኔታ ነው የነበረው። ምክንያቱም አርሶ አደሩ ተገቢውን 1 ኪሎ ቡና ለማምረት የሚያወጣው ወጪ አያገኝም ነበር። So አንድ አርሶ አደሩ ተጠቃሚ መሆን አለበት። ሁለት ወደ ውጭ የምንልከው የምርት መጠን ከፍ ማለት አለበት። ሶስት የጥራት ደረጃው በዛው መሰረት መስተካከል አለበት። አራት የውጭ ምንዛሬ ግኝታችንን ማሳደግ አለብን ተብሎ በዋናነት እንደ ማነቆ የነበረው ይሄ የተንዛዛ የግብይት ስርዓቱ ነው። So ይሄንን በ1051 በሚባል አንድ አዲስ አዋጅ በ2017 በፈረንጆች አቆጣጠር ማለት ነው። እሱ በአዲስ መልክ በአዋጅ እንዲወጣ ተደረገ። ይሄ ቡናና ሻይ የተቋቋመበት አዋጅ አለ። ከዛ ውጭ ግን የግብይት ስርዓቱ ሪፎርም የምናደርግበትን አዋጅ ደግሞ በ1051 የሚባለው አዋጅ እንዲወጣ ተደረገ። ይሄ 1051 ለአርሶ አደርም ለአቅራቢውም ለላኪውም እኩል የሆነ እድል ሰጠ። አርሶ አደሩን 2 ሄክታርና ከዛ በላይ ካለው ወደ ውጭ እንዲልክ እድል ይሰጠው ተባለ። አሁን ላይ ከ1000 በላይ አርሶ አደሮች የ export license ያላቸው ወደ ውጭ ቀጥታ ምርታቸውን እየላኩ ያሉ በዶላር እየሸጡ ያሉ አርሶ አደሮች አሉ ማለት ነው። ሁለት
ተደራጅተው ነው ወይስ አሁን ማለት አርሶ አደር ሲባል እንግዲህ በእኛ ሀገር እሳቤ ወይም ደግሞ በየማሳው የምናውቃቸው አርሶ አደሮች አሉ። ኤክስፖርት ማድረግ ደግሞ ብዙ ብቃትን ይጠይቃል። ገንዘብ ብቻ ሳይሆን እውቀትን ይጠይቃል። ግብይት ገበያውን ማፈላለግን ይጠይቃል። የንግድ መሰረታዊ መርሆችን የመገንዘብን ጉዳይ ይጠይቃል።
ይጠይቃል።
እና ተደራጅተው ነው ወይስ ሌላ አካል እገዛ አላቸው ወይስ እርስዎ እንደሚሉት የእኛ ሀገር አርሶ አደር ኢንተርኔቱን ተጠቅሞ ገበያ ፈልጎ ኤክስፖርት እያደረገ ነው? በዚህ ደረጃ ላይ ደርሷል ወይ?
ቡናና ሻይ የገበያና መረጃ promotion ዳይሬክቶሬት አለ። በዋናነት ስራው የገበያ ማፈላለግ፣ አርሶ አደሩን ከገበያ ከገዢ ውጭ ገዢ ጋር ማገናኘት፣ ጥራቱን ጠብቆ ምርት ወደ ውጭ እንዲወጣ በማድረግ የደረጃን በመስጠት ሰርቲፊኬት በመስጠት አርሶ አደሩን ይተባበራል ማለት ነው። ከዛ ውጭ ምንድን ያደረግነው Cup of Excellence የሚባል ላለፉት 3ና 4 ዓመታት አርሶ አደሩን ብቻ ማዕከል ያደረገ የአሰራር ስርዓት አመጣን። ያ አርሶ አደር 100 ኩንታል 200 ኩንታል ማምረት የለበትም። 5 ኩንታል ካመረተ አምስቱን ኩንታል ደረጃውን የጠበቀ ምርት ማምረት ከቻለ 40 ኩንታል ከሚልከው ሌላኛው አቅራቢ ወይም ላኪ በላይ ምርት ያገኛል። So ባለፉት 2ና 3 ዓመታት የሰራናቸው ስራዎች በ Cup of Excellence ቀጥታ አርሶ አደሩን ተደራሽ ማድረግና አርሶ አደሩን ይዘን ወደ international market ለመግባት በሰራነው ስራ 5 ኬሻ ብቻ በመላክ እስከ 10 ሚሊዮን 15 ሚሊዮን ብር ያገኙበት ሁኔታ አለ።
ስለዚህ አሁን አርሶ አደሮችን በማደራጀት እንችላለን። በ cooperative ተደራጅተዋል፣ በዩኒየን ተደራጅተዋል። እነሱ ኤክስፖርት እያደረጉ ነው። ወጣ ያለ ለየት ያለ ምርት እያመረቱ ያሉት ከ5 እስከ 10 ኬሻ ብቻ ማምረትም የሚችሉ አርሶ አደሮች እነሱን ገበያ ውስጥ እንዲገቡ አድርገናል ማለት ነው።
እሺ፣ አሁን ባለው ተጨባጭ ሁኔታ በዓለም ገበያ ተጠቃሚ ነን ወይ? አሁን ቀደም ሲል እስከ 2008 እስከ 200 ሺህ ቶን ብቻ ብለውኝ ነበር። አሁን ላይ ምን ያህል ቶን እያመረትን ነው? ከዚያ ባሻገር ደግሞ በተለይ የሀገር ውስጥ ገበያ ነው ቡና አሁንም ድረስ ከ30 እስከ 40% በየወሩ ጭማሪ ያሳያል እና እንደዚህ በዓለም አቀፍ ገበያ እና በሀገር ውስጥ ገበያ ደረጃ እኩል የሆነ ነገር ይስተዋላል። ሀገሪቷ ደግሞ የውጭ ምንዛሬ ትፈልጋለች። በአምራቾች ወይም ደግሞ በንግዱ ማህበረሰብም በኩል ፍላጎት ያለ አይመስልም። ሀገር ውስጥ የመሸጥ አዝማሚያ ይታያል እና እዚህ ውስጥ የሆነ ሳቦታጅ እንዳለ ግልጽ ነው። ምንድን ነው እስኪ ይሄ የሆነበት ምክንያት?
እንግዲህ በዋናነት ኢትዮጵያ ከሌሎች ቡና አምራች ሀገራት አንጻር ስትታይ እስከ 50% ቡና የምታመርተውን ቡና ትጠቀማለች። ስለዚህ the same time ደግሞ ውጭ ምንዛሪ ትፈልጋለች። ስለዚህ ሁልጊዜ በውጭ ምንዛሪ ግኝትና ሀገር ውስጥ ገበያ ውስጥ በጣም ብዙ ፍትጊያዎች አሉ። So ይሄ የህገወጥ ንግዱም የኮንትሮባንዱም የሚበዛበት ምክንያት በዚህ በዚህ ምክንያት ነው ማለት ነው። ስለዚህ ተቋሙ ከተቋቋመ በኋላና ይሄንን አዲስ ሪፎርም 1051 ካመጣን በኋላ አንድ የግብይት ስርዓቱ more በቴክኖሎጂ መመራት አለበት ብለን የቴክኖሎጂ ስርዓት ቀርጸናል ማለት ነው። ስለዚህ ቡናን ከወረዳ ስንሸኝ የተሸኘው ቡና ወደ ለኤክስፖርት ተብሎ የተገዛ ቡና በ system ነው የሚሸኘው። ስለዚህ እየተከታተልን የትኛው መጋዘን እንደሚገባ፣ እንዴት እንደሚመጣ፣ መቼ እንደሚደርስ መረጃውን በሙሉ አለን። ስለዚህ መጋዘን ሲገባ confirm እናደርጋለን ማለት ነው። የኮንትሮባንዱን መጠን በዚህ at least ሙሉ በሙሉ ቀንሰናል ባንልም በዛ መጠን እየቀነስን ያለን ነው። ነገር ግን የዓለም አቀፍ ገበያ ዋጋ ተጠቃሚ ነን ወይ የምለውን አሁን በተነሳው ጥያቄ መሰረት እንደ ቡና አምራች ሀገር እኛ ተወዳዳሪ የምንሆነው የምንወዳደረው እርስ በርሳችን ሳይሆን ከብራዚል፣ ከኮሎምቢያ፣ ከቪየትናም፣ ከተለያዩ ቡና አምራች ሀገራት ጋር ነው። ስለዚህ ዓለም አቀፍ ገበያ ላይ የቡና ዋጋ እንደ stock ዋጋ ስለሆነ በየደቂቃው ይቀያየራል። በየደቂቃው ነው bid የሚሰጠው ማለት ነው። ስለዚህ የእኛ ቡና የኒውዮርክ ገበያ ውስጥ ገብቶ ጨረታ ሲሰጥ ለእኛ ቡና፣ ለኢትዮጵያ ቡና አይደለም ጨረታ የሚሰጠው፣ ለ reference price የሚሰጠው ለብራዚል ቡና ነው። የብራዚል ቡና ጨረታ ከተሰጠ በኋላ የእኛ ቡና -20፣ -30 እየተባለ በ differential ነው የሚሸጠው ማለት ነው። ለምሳሌ ለብራዚል ቡና በ LB $1 ከተሰጠው የኢትዮጵያ ቡና 70 ሳንቲም፣ 80 ሳንቲም ነው የሚሸጠው ማለት ነው በ LB። ይሄ ደግሞ ሀገራችንን ተጠቃሚ አላደረግም። ቅድም እንዳልኩ እስከ 200 ሺህ ቶን ቡና ልከን maximum 600 ሚሊዮን፣ 700 ሚሊዮን ነው ስናገኝ ነበር። ስለዚህ እንደ ስትራቴጂ ይሄ ሪፎርም ሲመጣ አንድ ወደ ዓለም አቀፍ ገበያ የምንልከውን የቡና መጠን ማሳደግ፣ መጠን ማሳደግ ብቻም ሳይሆን ዓለም አቀፍ ላይ ተወዳዳሪ የምንሆነው በጥራት ነው። 300 ሺህ፣ 400 ሺህ ቶን ቡና ልከን
የብራዚል እንደዚህ given የሆነበት ምክንያት ምንድን ነው? ማለት ሁልጊዜ ጥራቱ አስተማማኝ ስለሆነ ነው ወይስ እንደው አንዳንድ ጊዜ እንኳን ከነሱ የተሻለ ጥራቱን የጠበቀ ቡና ማምረት ስላልቻልን ነው?
ጥራት ሳይሆን በ bulk ስለምታመርት፣ በ bulk ስለሚያመርቱ የነሱ ቡና ነው different የሚሆነው። ጥራት ላይ ምንም ትኩረት አይሰጡም። ስለዚህ በተገኘው ብር በተገኘው amount ነው የሚሸጡት ማለት ነው። እኛ ብራዚል እስከ ለምሳሌ 35 ሚሊዮን ባለ 60 ኪሎ ግራም ኬሻ በአመት ወደ ገበያ ታስገባለች። እኛ maximum 3 እስከ 5 ሚሊዮን ነው የምናስገባ። ስለዚህ ይሄንን 5 ሚሊዮን ይዘን ተወዳዳሪ መሆን ስለማንችል ጥራት ላይ ትኩረት ሰጠን መስራት አለብን ብለን ወስነን ከኒውዮርክ market መውጣት የምንችልበትን እድል መፍጠር አለብን።
መሆን አይቻልም። አዎ።
ምክንያቱም reference price ለብራዚል ተሰጥቶ ከዛ እኛ በ differential ቀንሰን የምንሸጥ ከሆነ የፈለግነውን ያህል ቡና ብንልክም የምናገኘው የውጭ ምንዛሪ መጨመር አይችልም።
ይቀንሳል። አዎ።
ስለዚህ እንደ ተቋም ምንድን ያደረግነው፣ ቡናና ሻይ ባለስልጣን በዋናነት ይሄ commercial የሚባለው የብራዚል ቡና በ commercial ነው። ደረጃቸው ደረጃ 4፣ 5 የሚባሉ ቡናዎች ናቸው። ከዛ ወጥተን ወደ specialty ቡና ከፍ ማድረግ አለብን ብለን አርሶ አደሮቻችን እስከ ታች ድረስ ወርደን ስልጠና በመስጠት ከደረጃ 4 እና 5 የሚባሉ ቡናዎችን ወደ ደረጃ 1 እና 2 ከፍ ማድረግ ችለናል ማለት ነው። ያንን በማድረግ ከኒውዮርክ market፣ ከ stock market አውጥተን በ specialty market ውስጥ አስገባን። ያንን በማድረጋችን በብራዚል የ reference price የሚሰጠው ከዛ ውስጥ አውጥተን በራሳችን የራሳችን ዋጋ እንድናገኝ ተደራድረን የምንሸጥበትን እድል ፈጠርን ማለት ነው። So በኒውዮርክ ዋጋ መደራደርም አንችልም። ዋጋ ተቀባይ እንጂ ዋጋ ሰጪ አይደለንም። በ specialty market ግን
አሁን የት ሀገር ላይ ዋጋ ሰጪ ሆነን?
ከኒውዮርክ market ነው የምናወጣው እንጂ እዛው Europe ላይ፣ አሜሪካ ላይ፣ ጃፓን ላይ አዎ አንቀበልም ዋጋ፣ ምክንያቱም ተደራድረን የሚሸጥበት ደረጃ ላይ ደርሰናል።
እኮ ዋጋ ሰጪ ሆነን ነው እንጂ ዋጋ ተቀባይ ሆነን አይደለም።
ስለዚህ የዛሬ በ2011 እና 12 አንድ ቶን ቡና $2800 ነው የነበረው አንድ ቶን ቡና። ዛሬ ላይ ግን 5400 ነው። በ2013 ይሄ ሪፎርም ተግባራዊ እየሆነ ሲመጣ ከ200 ሺህ ቶን እስከ 300 ሺህ ቶን ከፍ አድርገናል። ወደ ውጭ የምንልከው የውጭ ምንዛሪ እያገኘን ያለነው የውጭ ምንዛሪ ከ600 እና 700 አሁን ወደ 1.4 ቢሊዮን 1.3 ቢሊዮን ያስገብተናል። So ከሚሊዮን ቤቶች ወጥተን ወደ ቢሊዮን ቤቶች የገባንበት አንዱ እሱ ነው።
ቢሊዮን ገብተናል። Okay፣ ከዛም በላይ ማድረግ የሚቻልባቸው እድሎች ነበሩ።
ሰፊ ናቸው።
ነገር ግን አሁንም ከጥራት ባሻገር ከብዛት ባሻገር የሆኑ ደግሞ መንገድ ላይ ከመነሻው እስከ መድረሻው ባለው process ውስጥ በርካታ corrupted የሆኑ ተዋንያን አሉ በሚባል ይነሳል። ደግሞም ይመስላል። ለምሳሌ እንኳን ዝም ብሎ እንደ አንድ ሰው ስመለከት ለምሳሌ እኔ በማውቀው ትራንስፖርቱን ዘርፍ ስለማቅ ነው። ትራንስፖርተሮች የቡና ጭነትን ከአሽከርካሪዎቹ ጀምሮ ረዳቶቹ ይፈልጉታል። ለምን ይፈልጉታል? እንግዲህ ዋጋው ያዋጣ ያዋጣ እንደተጠበቀ ሆኖ ግን ሌላ ጭነት ጭነው ሲሄዱ ከሚያገኙት ባሻገር የሆነ ነገር ሊያገኙ እንደሚችሉ የሚያስገምት በኑሯቸው፣ በሕይወታቸው፣ በገንዘባቸው ላይ ለውጥ ይታያልና አሁንም ሰንሰለቱ ምናልባት ከአምራቹ እስከ እናንተ ቢሮ የተዘረጋ ነው በሚልም የሚነሳ ነገር ስላለ ምንድን ነው እዛ አካባቢ በተለይ ኬላም አካባቢ የእናንተ የኬላ ሰራተኞችም አሉ። ባለፈው በቁጥጥር ስር መዋላቸውንም አንድ ዜና ተመልክቼ ነበርና ቴክኖሎጂው ይሄንን handle ማድረግ አይችልም ወይስ ባደረጋችሁት ጥናት በተጨባጭ እዚህ ሰንሰለት ውስጥ አሁንም የሚቦጠቡጡ አካላት አሉና ምንድን ነው እስኪ?
በጣም ጥሩ ጥያቄ ነው። Normally የኢትዮጵያን ቡና ወደ ውጭ ኤክስፖርት እንዳናደርግ ሀገሪቷም ደግሞ የሚፈለገውን ጥቅም እንዳታገኝ ከሚያደርጉት ነገር አንዱ ይሄ መንገድ ላይ የሚሰራው sabotage ነው። በተለይ ከአዲስ አበባ ደርሶ ከአዲስ አበባ ወደ ጅቡቲ ሲላክ በጣም ብዙ ቡናዎች የሚቀሸቡበት የሚሰረቁበት ጊዜ የነበረው እሱም ሙሉ በሙሉ አሁን ወደ መርከብ እና ኮንቴነር ስላዞርን ቡናዎቻችን አሁን 99 98% በመርከብ ነው የሚሄደው። አዲስ አበባ እስከ ጅቡቲ አሁን እንደዚህ አይነት ነገር ሙሉ በሙሉ ቀርቷል ማለት ነው።
ኮንቴነር አይፈታም?
ኮንቴነር አይፈታም፣ ባቡርም አይቆምም።
እሺ፣
ድሮ በኮንቴነር ተደርጎ በመኪና ሲጫን ኮንቴነር እየቀደዱ ቡና ይወስዱና መልሶ ይሸጡ።
okay። አሁን በባቡር ብቻ ነው የሚሄደው?
አሁን በባቡር ብቻ ነው የሚሄደው። ስለዚህ በባቡር ብቻ ስለሆነ አንደኛ ባቡር አይቆምም፣ ሁለተኛ responsible የሚሆነው እሱ ነው። ስለዚህ ሙሉ የተጫነው ቡና እስከ ጅቡቲ ድረስ ይሄዳል ማለት ነው። So በዚህ side ያለው supply በዚህ side ያለውን ቀንሰናል ማለት ነው።
እሺ፣
ነገር ግን እንደተባለው ከአርሶ አደሩ መጥቶ እዚህ አዲስ አበባ እስኪገባ ድረስ በጣም ብዙ ችግሮች አሉ።
ከአርሶ አደሩ
አንድ እንግዲህ ቡና በፈረስም በበቅሎም በአህያም እየተጫነ ጫካ ለጫካ የሚሄዱበት ሁኔታዎች አሉ። እኛ 13 ሽኝት ጣቢያዎች አሉ። ከወረዳ ቀጥታ ወደዚህ ወደ ማዕከላዊ ገበያ የሚሸኝበት ጅማ ላይ አለን፣ መቱ በዚህ መቱ አለን፣ በዚህ በወለጋ በኩል አለ፣ ቦንጋ አለ። ወደዚህ ስንመጣ ደግሞ ወደ ከቡሌ ሆራ፣ ወላይታ፣ እዚህ ሀረር አሉን። 13ቱ ሽኝት ጣቢያዎች በቡና area ዎች ናቸው።
እሺ
በእኛ ሽኝት ጣቢያ ሲቀርቡ ሽኝት ጣቢያችን ላይ አሁን ላይ በቴክኖሎጂ ነው ብያቸዋለሁ። እዛው ላይ በ system ነው የሚሸኘው ማለት ነው።
እሺ
በ system ሲሸኝ immediately እዚህ head office ይገባል፣ ኦንላይን ስለሚገባ ማለት ነው። አንድ ጊዜ በ system ከተሸኘ እዛ ያለው ሰውዬ ሸኚው ምንም አይነት privilege የለውም ለመቀየር ማለት ነው። ስለዚህ ያንን ተከታትለን የት ይገባል ደብዳ እንትኑ ላይ system ኡ ላይ የሚሞላ ደግሞ የተመደበለትና የተወሰነለትን መጋዘን ብቻ ነው መግባት ያለበት። ከተፈቀደለት መጋዘን ውጪ ከገባ ኮንትሮባንድ ነው የሚሆነው ማለት ነው። So ይሄ እዚህ ድረስ እስከ አዲስ አበባ ድረስ ይመጣና አዲስ አበባ ከደረሰ በኋላ የመታጠፍ ነገሮች ማአት ናቸው። እሱን ከፌዴራል ፖሊስ ጋር ባለፈው ዓመት እንደተባለው በጣም ብዙ ቡናዎችን ይዘን ፌዴራል ፖሊስ ክስ ላይ ነው ያለን ማለት ነው በአቃቤ ሕግ በኩል። እንደዛም ሆኖ ግን ከኛ ኬላ ሰራተኞችም ጋር እንደተባለው ችግሮች ነበሩ። እሱንም By the way አሁን ላይ ከ security ጋር አገናኝተናል፣ ከኢንሳ ጋር አገናኝተናል። ስለዚህ ከፌዴራል ፖሊስ ጋር አገናኝተናል። ያሉትን ነገሮች system ኦችን በሙሉ ወደዛም load አድርገናልና ያሉትን ነገሮች ኦንላይን የምንከታተልበት እድል በጣም ሰፊ ነው። ሆኖም ግን ኬላ ላይ ሲሰሩ የነበሩ ነገሮች አንዳንዴ ያው ኮንትሮባንዲስቶች ይመጡና ልጆቻችንን at least በማታለልም በማወቅም ባለማወቅም ችግር ውስጥ አስገብተዋል። ስለዚህ 11 የሚሆኑ ኬላ ሰራተኞችን ከዛ አንስተናል ማለት ነው። በጥርጣሬም እንደገናም ደግሞ የጉምሩክ ሰራተኞችን በወቅቱ ነበሩበት፣ እነሱን አውጥተን እነዛን ቡና ግን ተከታትለን ወደ ስርዓቱ አስገብተናል ማለት ነው። ችግሩ ሙሉ በሙሉ ተቀርፏል ማለት አይደለም። በየጊዜው ሰዎችም የኮንትሮባንድ ሰዎችም system እየቀረጹ በራሳቸው መንገድ የሚሄዱበት እድል አለ። ግን ከሞላ ጎደል ወደ ቴክኖሎጂ ከመጣም በኋላ ግን at least የተወሰነ ያህል መቀነስ ችለናል ማለት ነው።
Okay፣ እንግዲህ በዚህ አሁን በእናንተ መስሪያ ቤት ከሪፎርም ስራዎቻችሁ አንዱ የ vertical integration የሚባለው ነገር ነው። የግብይቱ ላይ ስንመጣ ቀጥታ ትስስር ማለት ነው። ምንድን ነው ፋይዳው?
ቅድም እንዳልኩኝ እንግዲህ የግብይት ስርዓቱ ድሮ የነበረው ከ1051 በፊት የነበረው የግብይት ስርዓት አርሶ አደሩ ማሳ ላይ ነው ቡና የሚሸጠው። ማሳ ላይ ቡና ሲሸጥ ሰብሳቢው ሄደው ሰብሳቢው ይገዛል። ሰብሳቢው ከገዛ በኋላ ደግሞ ለ wholesaler ይሰጣል። Wholesaler ኡ ደግሞ ሰብስቦ ለአቅራቢ ይሸጣል። አቅራቢ ደግሞ ወስዶ ECX system ውስጥ ያስገባል። ከ ECX ነው ላኪ የሚገዛ ማለት ነው። ስለዚህ አሁን ቡናው አርሶ አደሩ ነው ያመረተው። በመሀል ያሉት ምንም እሴት አይጨምሩም፣ ግን ዋጋን እያናሩ እያናሩ ECX እና exporter ኡ ጋር ሲደርስ ዋጋው ከፍ ብሎ ነው የሚመጣ ማለት ነው። So ይሄ ምንድን ነው ያደረገ? አንደኛ ዱካውን መከተል የምንችልበት system አልፈጠረልንም። ያ ቡና
ለምሳሌ አሁን ቆይ ከአርሶ አደሩ ማን ነው የሚገዛው?
ሰብሳቢ ይሄ ቸርቻሮ ስር ነጋዴ ያለ አይደለ ወይ ደግሞ ላኪ አቅራቢው ምን ያደርጋል?
እሺ፣ ከሰብሳቢ አቅራቢ።
አቅራቢው ምን ያደርጋል? ሰዎችን ያሰማራል። የተለያዩ ቦታዎች ላይ ያሰማራና አቅራቢው ከብር ይሰጣቸዋል።
Okay።
ስለዚህ እነሱ ገዝቶ ሰብስቦ አምጥቶ ለሰብሳቢ የሚባል ደግሞ አለ፣ አንድ ላይ የሚሰበስብ ማለት ነው። እሱ ደግሞ ሰብስቦ ያመጣና ለአቅራቢ ይሸጣል። ይሄ ነበረ ስርዓቱ። ይሄንን ስናደርግ ይሄ ቡና ከማን ተገዛ፣ መቼ የተገዛው፣ የት ነው process የተደረገው ማለት መከተል አንችልም ዱካውን።
እሺ።
ስለዚህ ከዛም ከዚህም ሰብስቦ ቀላቅሎ ስለሚያመጡት ማለት ነው። So ይሄ ከተቀላቀለ በኋላ አቅራቢው ጋር ሲደርስ አቅራቢው ደግሞ ተቀላቅሎ የመጣውን አንድ ላይ ወይ ያጥበዋል ወይ ወደ ማድረቂያ ስርዓት ይወስደዋል። ይሄ ሁለት አይነት processing ስላለን ከዛ በኋላ ወስዶ ለ ECX ይሰጣል። ECX ሲያስገባ ECX ውስጥ አቅራቢው መግባት አይችልም። ECX ውስጥ ባለወንበር የሚባሉ አሉ።
አሉ። አዎ፣
በአቅራቢው በኩል አሉ፣ በላኪውም በኩል አሉ። አቅራቢው ምርቱን መጋዘን ውስጥ ያስገባል። Done ከዚህ በኋላ እሱ ስለ ምርቱ መወሰንም አይችልም፣ ዋጋ መወሰን አይችልም።
አይችልም።
ይሸጥልኝ አይሸጥልኝ ብሎ ማለት አይችልም። Because ያኛው ነው የሚሸጠው ማለት ነው። ላኪው በዚህ በኩል አለ፣ እሱ መግባት አይችልም። እዚህ ጋር ባለወንበር አለ። እነዚህ ሰዎች ናቸው ተደራድረው የሚሸጡትና ላኪውም የሚገዛውን ቡና ከዚህ የትኛው እንደሆነ confidence አይኖረውም። አቅራቢውም ደግሞ ቡናው ለማን እንደተሸጠ አያውቅም።
ለማን እንደተሸጠም አያውቅም።
ስለዚህ ላኪውም ደግሞ እዛ ውጭ ሲሸጥ ይሄ ቡና ከልሙ ነው የመጣው ብሎ በ confidence መሸጥ አይችልም። ስለዚህ ዱካውን ስለማይከተል ማለት ነው። የውጭ ገዢ ደግሞ አሁን ላይ የዓለም አቀፍ የቡና production በየጊዜው እየጨመረ ስለመጣ አሁን ላይ ሰው ገዢው ወደ የት ነው እየሄደ ያለው? ወደ specialty ቡናና ዱካው የተጠበቀ ቡና እሱን መጠቀም ላይ ነው ትኩረት አድርጎ እየመጣ ያለው ማለት ነው። በዚህ ስርዓት ኢትዮጵያ ከገበያ ውጭ ነው የምትወጣው። ስለዚህ vertical integration ሲመጣ vertical integration ማለት የአቅራቢና ላኪ መሀል የሚደረግ ግንኙነት ነው። Transaction አቅራቢና ላኪ መሀል አቅራቢው በቀጥታ ከአርሶ አደሩ ምርት ይረከባል።
አቅራቢና ላኪ ይረከብና
Process ካረገ በኋላ ለላኪ ይሸጣል ማለት ነው። ስለዚህ ECX ውስጥ አይገባም፣ ሌላ ሶስተኛ ወገን አይገባም። አቅራቢውም ከአርሶ አደሩ ሲረከብ ሌላ ሶስተኛ ወገን የለም። ስለዚህ ያኛው አቅራቢ ከማን እንደገዛ ያውቃል።
ያውቃል፣
አቅራቢውም ደግሞ ለላኪ ሲሸጥ ላኪው ደግሞ ከማን እንደገዛ ይህ ቡና ከየት እንደመጣ ያውቃል ማለት ነው።
ለማን እንደሸጠ ያውቃል።
አንድ trace ማድረግ እንችላለን። ሁለተኛ በመሀል የነበሩት ደላሎች ዋጋ የሚያንሩት አርሶ አደሩ ተጠቃሚ አላደረገም። አርሶ አደሩ ኤክስፖርት ከሚደረገው price international price ጥናት አጥንተናል። በዛ መሰረት የ maximum 40 ሳንቲም ነው የሚያገኘው፣ 40% ነው የሚያገኘው። በ1 ዶላር ከተሸጠ maximum አርሶ አደሩ ጋር የሚደርሰው 40 ሳንቲም ነው። 60 ሳንቲሙ ከላይ ላሉት ሰዎች ናቸው ማለት የሚደርሰው።
ስለዚህ ያ ደግሞ production cost ኡን ስለማይሸፍን አርሶ አደሩ ቡናውን ይመነጥራል ማለት ነው። አሁን ላይ አቅራቢው በተሻለ ዋጋ ከአርሶ አደር ይገዛል፣ በተሻለ ዋጋ ለላኪ ይሸጣል።
ይሸጣል።
ላኪው ደግሞ በ confidence ከየት እንደተመረተ፣ ማን እንዳመረተ፣ ማን process እንዳደረገ ስለሚያውቅ በተሻለ ዋጋ፣ ቅድም ያልኩ በ specialty ማለት ነው፣ በተሻለ ዋጋ ለውጭ ገበያ ለመሸጥ ይችላል ማለት ነው። ስለዚህ ይሄ ሰንሰለቱን አሳጠረ፣
ተጠቃሚነታቸው ማረጋገጥ ነው። ያም ሆኖ ግን በፊት በነበረው አሰራር ECX የሚባለው የኢትዮጵያ ምርት ገበያ እጁ በነበረበት ጊዜ ላይ ለምሳሌ በአቅራቢና በላኪ መካከል ባለው ግንኙነት ላይ የክፍያ ስርዓቱን ደግሞ የተሻለ አድርጎታል።
ማረጋገጥ ነው።
ዞሮ ዞሮ በዋናነት አሁን ምርትና ምርታማነቱን ጥራቱን ከመጨመር ከዚያ ባሻገር ደግሞ ሸጠን ተገቢውን የውጭ ምንዛሬ ማግኘት እንዲያስችለን ነው። አሁን ከክፍያ አፈጻጸም ጋር ተያይዞ ደግሞ በፊት ላኪ ከአቅራቢ ላይ ሲገዛ የሚያስይዘው ዋጋ አለ በ ECX በኩል። ስለዚህ የተሸጠው ዋጋ ላኪ የገዛበትን ዋጋ ለአቅራቢ ይሰጣል። አቅራቢም የገዛበትን ዋጋ ለአርሶ አደሩ ይሰጣል። አርሶ አደሩም ባገኘው ክፍያ ላይ ደግሞ ተመስርቶ አሁንም ያለውን መሬት ጉልበትና ገንዘብ ለምርትና ምርታማነቱ ይጠቀማል። አሁን ይህን እናሳጥራለን ስትሉ አንድ ምሳሌ ይመጣልናል። ለዚህ በርካታ አቅራቢዎች ውታ እያሰሙ ነው። ወደ 9 የሚደርሱ አቅራቢዎች ናቸው እዚህኛ ጋር የመጡት። እንግዲህ በጣም አሁን የሚገርም ነው ማለት እርስዎ በሚሉት ልክ ከሆነ ለምሳሌ 65 ሚሊዮን፣ 46 ሚሊዮን፣ 20 ሚሊዮን፣ 18 ሚሊዮን፣ 13 ሚሊዮን፣ 63 ሚሊዮን፣ 22 ሚሊዮን፣ ይሄ ሁሉ ሚሊዮን ለ9 ወራት ያልተከፈላቸው አቅራቢዎች አሉ። ይሄ ደግሞ እናንተ በምታውቁት በህጋዊ አሰራር በተፈረመ ውል በመሳሰሉት ነው የተሸጠለት። ምን ማለት ነው? ይሄ አልከፈለም ማለት እኮ እነዚህ ሰዎች አንደኛ ባለመከፈሉ የ2016ን እሸት ቡና መግዛት አልቻሉም። የባንክ ብድር ማስያዣ ላይ የሐራጅ ማስጠንቀቂያም እንደተሰጠባቸው ነው መረጃ ያገኘሁት። መንግስትም በበጀት ዓመቱ ማግኘት የሚገባውን ገቢ አላገኘም። በዚያ ላይ ደግሞ እነሱም ለአርሶ አደሩ ስላልከፈሉት እነሱም በዱቤ ስለሆነ የሚወስዱት አርሶ አደሩም የስራ ተነሳሽነቱ ላይ ሌላ ችግር ነው የተፈጠረውና በዚህ በኩል እናሳጥራለን ስትሉ በዚህ በኩል እንደዚህ አይነት አጋጣሚ ይፈጠራልና ይሄ አካል በእርግጥ እርሶ በሚያውቁት መረጃ ለእርሶም ክልሉም የጻፈው አለ ላይከፍል የሚችልበት መሰረታዊ ምክንያት ምንድን ነው?
ይሄ vertical integration በአቅራቢና በላኪ መካከል ነው፣ አርሶ አደር ጋር አይደርስም።
አይደርስም።
ስለዚህ አርሶ አደር ተጎድቷል አይሰራም።
ስለዚህ ለአርሶ አደሩ አልከፈልኩም የሚለው አይመለከተውም። እሺ
ከአርሶ አደር 100% ከፍሎ ነው የሚቀበለው።
okay፣
ይሄ transaction vertical integration በአቅራቢና በላኪ መሀል ብቻ የሚደረግ ነው።
በላኪ ማን ነው? እሺ ዞሮ ዞሮ አሁንም አቅራቢውም ጋር ደግሞ ምን አለ፣ ያው ይሄ ቡናውን ማጠቡ ምናምኑ አለ ይመስለኛል።
So ይሄንን ካረግን አዎ አሉት።
በርካታ ሰራተኞችም በስራቸው ይኖራል ብዬ አስባለሁ። ለእነሱም ደሞዝ መክፈል ችግር ይሆናል። ዞሮ ዞሮ ግን ሕግ እስከሆነ ድረስ አርሶ አደሩን አይመለከተንም እንበልና አርሶ አደሩ ጋር አይድረስ፣ እነዚህም ዜጎች ናቸው፣ ግብር ከፋይ ናቸው።
እሱ ላይ ለመምጣት ነው።
ምን ማለት ነው? እሺ
ስለዚህ ምንድነው መሰለህ፣ መጀመሪያ ሲጀምር vertical integration በመካከል ያለውን ደላላ አውጥታችሁ እርስ በራሳችሁ ጥራቱም ወጥቶ ዋጋም ተደራድረው ተነጋግረው እንዲሸጡ ነው ስርዓቱ የሚፈቅድላቸው። ስለዚህ አንድ ሰው አሁን ለምሳሌ አንተ ሻይ ልጠጣ ብለህ ስትሄድ ኪስ ውስጥ ገንዘብ ሳይኖር ሻይ መጠጣት አይችልም።
አልችልም፣
ስለዚህ ይሄም አቅራቢ ቡና ገዝቶ ሲያቀርብ ላኪም ቡና ሲሸጥ ያለ transaction ያለ ገንዘብ transact ማድረግ አይችሉም።
አይችሉም።
የእኛ መመሪያም ደግሞ የሚፈቅደው እኛ ጋር ይሄ agreement ይፈራረማሉ። ሲፈራረሙ እኛ ደረጃ አሁን ለምሳሌ ደረጃ 2 የታጠበ የልሙ አቀርባለሁ ብሎ ይሄን ያህል ኬሻ አቀርባለሁ ብሎ ነው የሚስማማው። እዛውን ላይ በዋጋ በእኛ በምናወጣው በዛ range ውስጥ በዋጋ ይስማማሉ ማለት ነው።
እሺ
So በውልና ማስረጃ ይሄንን ከጨረሱ በኋላ እኛ ጋር ይመጣል፣ እኛ እናጸድቅላቸዋለን።
አዎ
ክትትሉን እንከታተላለን፣ አፈጻጸሙ ማለት ነው። ስለዚህ እኛ የምንከታተለው አንድ በተገባው grade መሰረት መጥቷል ወይ፣ ደረጃ ደረጃ እናወጣለን።
እሺ
የሚዛን ይሄ የተባለው 20 ሺህ ወይም 200 ኬሻ 300 ኬሻ በተስማሙት መሰረት ነው ወይ አይደለም፣ የታጠበ ነው ወይስ አይደለም፣ የልሙ ነው ወይስ አይደለም፣ በዛ ላይ በተጻፈ ኮንትራት መሰረት መፈጸሙን እንከታተላለን።
መሰረት ትከታተላላችሁ።
መጀመሪያ አካባቢ ላይ ሲጀመር vertical integration አቅራቢው ተጠቃሚ የሆነበት ጊዜ ነው የነበረው።
እሺ
ላኪው በእጁ ገንዘብ አለው።
አዎ
Advance payment ይሰጠውና ለአቅራቢው ከባንክ ብድር ሳይፈልግ፣ አቅራቢ ላይ ብድር ከባንክ የሚወስደው 17 18% ነው። ላኪው በ10 በ9% ነው የሚወስደው፣ because ዶላር ስለሚያመጣ ማለት ነው። ስለዚህ ላኪው ብር ከባንክ ይበደርና advance 200 300 ሚሊዮን ይሰጣል። ብር እነሱ በዛ ብር ቡና ሰብስበው ገዝተው ለላኪ ይሰጣል። So ምንድነው እየተፈጠረ ያለው? እንግዲህ ቅድም እንደተባለው sabotage ስላለ ይሄ ለምሳሌ አንድ ላኪ 200 ሚሊዮን ሰጥቶ ቡና ካሰበሰበ በኋላ ሌላኛው ላኪ ደግሞ እሱ በገባ ኮንትራት ላይ 10 ብር፣ 5 ብር፣ 20 ብር፣ 30 ብር፣ 200 ብር ጨምሮ ደግሞ ይወስድበታል። ብሩ የተገዛው በ Mister X ነው፣ ይሄ ደግሞ ጨምሮ የሚወስደው ሌላ ነው።
በዛኛው ነው። ሌላ ነው።
ስለዚህ በዚህ መሰረት አቅራቢው ታማኝ አልሆን ስላለ advance payment ኡን አቆሙት ማለት ነው። Advance payment ኡን ሲያቆሙ እንደገና ባንክ ላይ ሄደው ብድር የማግኘቱ ደግሞ እጅግ በጣም አስቸጋሪ ነው።
አስቸጋሪ ነው።
ስለዚህ ምንድን ነው ያደረጉት? እነዚህ ላኪዎች እና አቅራቢዎች ሲቀባበሉ መመሪያችን ምንድን ነው የሚለው፣ መመሪያችንን ነው እንግዲህ እኛ strict የምናደርግ፣ መመሪያው ላይ በደንብ ግንዛቤ የሰጠን በመመሪያው መሰረት attach አድርገን ነው እኛ የምናስተናግዳቸው።